እሺ፣ እንደዚህ እናድርግ። እንትን በይና ትንፋሽ ውሰጂና ትንሽ ተረጋግተሽ ተመልሰሽ ነይ። ምክንያቱም ከባድ ሁኔታ ላይ ነው ያለሽው። መረጋጋት አለብሽ። መጀመሪያ መረጋጋት አለብሽ። የተፈጠረው ምንም ይሁን ምን መፍትሄ የሌለው ችግር የለም። እሺ፣ መፍትሄ የሌለው ችግር የለም። አሁን ሮጦ ራስ ለማጥፋት፣ ሮጦ የሆነ በቃ በቃልኝ ምናምን ለማለት መቸኮል አይደለም የሚያስፈልገው። መፍትሄ የሌለው ችግር የለም። ሰው የፈጠረው ችግር በሙሉ መፍትሄ አለው። ገብቶሻል? ስለዚህ ተረጋጊ፣ መጀመሪያ ተረጋጊ። ሀሳብሽን በደንብ ለመግለጽ፣ ሀሳብሽን በደንብ ስትገልጪ ደግሞ መፍትሄ ይኖረዋል። እዚህ ውስጥ በጣም ብዙ ሰው ነው እየተከታተለ ያለው። ከተለያየ ቦታ ሀሳብ ይሰጡሻል። በጣም ብዙ ሰዎች አሉ። በጣም ብዙ ሙያ ላይ ያሉ ሰዎች አሉ። በብዙ መልኩ ያግዙሻል። ገብቶሻል? ስለዚህ አይዞሽ። እሺ። ከባድ ነው ማለት እንግዲህ እንደተረዳኋት ከሆነ ሰው ሲገደል አይታለች በአይኗ። የገደለውን ሰው ደግሞ ያየችው እሷ ብቻ ነች። ስለዚህ ወደ ሀገር ቤት ብትመለስ እዛ ጋር ከባድ ችግር ይፈጠራል ነው ያየሁት እኔ ብቻ ስለሆንኩ። እና አሁን ተረጋጊ። መቼ ነው ይሄ የሆነው የሚለውን ንገሪ። ከዛ ምንም የምንኖረው እኮ ምድር ላይ ህግ ያለበት ሀገር እየኖርሽ እንደዚህ ብቸኛ ሆነሽ በቃ መብት እንደሌለሽ አይነት ነገር በፍርሃት ውስጥ መኖር አይጠበቅብሽ። መፍትሄ የሌለው ችግር የለም እንዳልኩሽ ማለት ነው። እሺ።
ቆይቷል። ግን እኔ እዛ እያለሁ የ8 ዓመት የ7 ዓመት ከምናምን ሆንኩ ነው ይህ ነገር የተፈጠረ። ግን የወሎ ቤተሰብ ስለሆነ መናገርም አልፈልግም። የእናቴም የአባቴም ቤተሰቦች ይጣሉብኝ። ግን ሌላ ሰው አይቶ ምናምን ተናግሮ ቢሆን አሪፍ ነበር። ቢሆንም ግን እነሱም የዛኔ በግምት በጠቋሚ ሌላ ሰው ገለዋል። ያልገደለውን ሰው ሄደው ገደሉ።
አንቺ አሁን ከሀገር ከወጣሽ ምን ያህል ጊዜ ሆነሽ? ምን ያህል ጊዜ ሆነሽ ከሀገር ከወጣሽ?
ከሀገር ከወጣሁ 7 ዓመቴ ነው። አጠቃላይ ከእናቴ ደግሞ ወጥቼ ሌላ ቦታ ከእህቴ ጋር የተወሰነ ዓመት ተቀምጫለሁ። ከእናቴ ቤተሰቦች ሌላ ቦታ።
እሺ፣ አሁን ምንድን ነው ስጋትሽ? ምንድን ነው? አሁን ብሄድ ምን ይፈጠራል ብለሽ ነው የምታስቢው?
ሰውዬው ይሄ ሰውዬ ማለት ነው ይህ ነገር የፈጠረው አሁን ካደግኩ በኋላ ማለት ነው። እኔ መናገር ብችል ኖሮ የዛኔ ነበር መናገር ብችል ነበር፣ ግን መናገር ስላልፈለኩ ዝም። እሱ ካደግኩ በኋላ ምንም ነገር ትንፍሽ ብትል ቤተሰቦች ሌሊት ላይ ነው በጋዝ አርከፍክፌ ማነዳቸው ስላል እናቴ ብቻ እንዳላጣ አስፈራለሁ። ስለዚህ በስደት መኖር ፈለኩ። አሁን ደግሞ ስደት በጣም በጣም በቃ በቃ አልቻልኩም። ከአሁን በኋላ በጣም ከብዶኛል።
አይ ቆይ ቆይ፣ ይገባኛል። ተረጋጊ፣ ተረጋጊ፣ አሁን
ዓለም ለእኔ ምንም አትሆንም።
ተረጋጊ። መጀመሪያ አሁን መስራት የሚያስፈልገው ምንድን ነው? አንቺ በሰው ሀገር ላይ ሆነሽ ወደ ተረጋጋ ሁኔታ መምጣት አለብሽ። ገብቶሻል? በቃ ተፈጥሯል ያ ነገር፣ አንቺ አይደለሽም የፈጠርሽው። በእርግጥ ትንሽ ሆነሽ ልጅ ሆነሽ ማየት የሌለብሽን ነገር አይተሽ ሊሆን ይችላል። ግን አሁን ከፍ እያልሽ ነው፣ በእድሜም ከፍ እያልሽ ነው። በእድሜ ከፍ እያልሽ ስትመጪ ደግሞ ነገሮችን የማስተዋል አቅምሽ እየጨመረ መምጣት አለበት። መኖር አለብሽ። የምትኖሪላቸው ሰዎች ይኖራሉ። ብሄድ እንደዚህ ይደርስብኛል ብለሽ ፍርሃት፣ ስጋት ሊገባሽ ይችላል። ግን እንትን ነው፣ ብቻሽን የምትኖሪበት ዓለም አይደለም። ሕግ የሚባል ነገር አለ። በአግባቡ ሄደሽ በሕግ ከለላ ስር ሆነሽ ነገሮች የምትከታተይበት ሁኔታ ይፈጠራል። ስለዚህ ግን አሁን አንቺ በስደት ላይ ሆነሽ ምን ማለት ትናንትና ሰምቻለሁ ራሷን ልታጠፋ ከፎቅ ላይ ራሷን ልትከሰከስ ምናምን የሚል እና እንደዚህ አይነት ቀልድ ወይም እንደዚህ አይነት የህይወት ጨዋታ ውስጥ መግባት የለብሽም። ገብቶሻል? አንቺ ራስሽን ብታጠፊ ማንን ለመጉዳት ማንን ለመጥቀም ነው? አንቺ ነሽ በቃ ክልትው ብለሽ ሰው ሀገር ላይ የምትቀሪው፣ አለቀ። ነገር ግን በህይወት ብትቆይ ግን የሚቀየር ነገር አለ። ገብቶሻል አይደል? የምትቀይሪው ነገር አለ። ማንም የሰው ልጅ እዚህ ምድር ላይ ያለ ሰው በአንቺ ህይወት ላይ አዛዥ ሊሆን አይችልም። የአንቺን ህይወት ሊያዝ የሚችለው፣ የአንቺን ህይወት ሊያስተካክልም ሊያበላሽም የሚችለው አምላክ ፈጣሪ ብቻ ነው። ስለዚህ መጀመሪያ አንቺ ከማልቀስ መውጣት አለብሽ። ከጠንካራ ሰው መሆን አለብሽ። እንዴ ነገ በዙሪያሽ ላሉ ሰዎች እኮ ለመድረስ አንቺ በጣም ጠንካራ ስብዕና ሊኖርሽ ይገባል። ጠንካራ በራስ መተማመን ሊኖርሽ ይገባል። ገብቶሻል አይደለ?
አሌክስ ምንም ያክል ጠንካራ ብትሆን የሆነ ጊዜ ትደክማለህ፣ የሆነ ጊዜ ብርታት ታጣለህ፣ የሆነ ጊዜ
ስለዚህ ተረጋጊ። አዎ ብርታት ታጫለሽ፣ ብርታት ታጫለሽ። ለብቻሽ ጠንካራ እንደመሆን ደግሞ የሚያጠነክርሽ ምንም ነገር የለም። ማንም አይመጣልሽም፣ ማንም አይመጣልሽም። አሁን በእርግጠኝነት ነው ምልሽ፣ ትንሽ ጊዜ ነው ይሄኛው ስሜት። ይሄ ስሜት ትንሽ ረገብ ሲል መፍትሄው ላይ ነው ማተኮር ያለብሽ። ጻፊልኝ በውስጥ መስመር እሺ፣ ጻፊልኝ። አንዳንድ ሀሳቦችን እንነጋገራለን እና አይዞሽ አይዞሽ፣ እሺ። ምክንያቱም ይሄ በጣም ጊዜ የሚፈልግ ጉዳይ ነው። እንደዚህ ዝም ብለን አሁን አይዞሽ በማለት የሚረጋጋ ጉዳይም አይደለም። አንቺ በጣም ረጅም ጊዜ እያሰላሰልሽው እያለቀሽ አንገትሽን ደፍተሽ የኖርሽበት ጉዳይ ነው። ጻፊልኝ እሺ እህቴ፣ እሺ፣ አይዞሽ። Hello፣ ተቋርጠ። Tap tap አድርጉ እስቲ ክቡራን፣ 1300 ሰው ይታየኛል እና እየተቆራረጠ ነው። ከቻላችሁ አንድ ሁለት ለ2 ደቂቃ ምናምን እስቲ ውረዱበት እስቲ ሁላችሁም እኩል tap tap አድርጉ እስቲ። Hello, I think
ፍቅረኛ ነበረችኝ። South Africa ነው የምኖረው። 3 አመት ምናምን ካወራም በኋላ ብዙም አልተመቸኝም ነበር። የሆነ ነገር ጠያይቃኝ ነበር። እሺ ምናምን ብዬ በቃ ማድረግም የቻልኩትን አድርጌ ሳይችልም ቀርቻለሁ። በዛ የተነሳ 4 አመት ምናምን ከቆየም በኋላ ነው እንደ ዛሬ ተጀናጀነ አውርተን ምናምን ነገር ያደረግኩትም ምንም ሳትነግረኝ በእሁድ በሚቀጥለው ቀን ያገባች ማለት ነው ሌላ ወንድ። ያው እንደዛም ሆኖ ብዙ ነገር ወንድ ልጅ ማለት ይችላል፣ እንደ ሴት አይደለም። ሴት ልጅ ግን አቅም አይኖራትም። ምክንያቱም በሰው ሀገር ዋጋ ከፍለ ደሟን ላቧን ጠብ አድርገህ በምታገኘው ወንድ ልጅ ስበድላት ውስጧ ይጎዳል። ማለት ሴት ልጅ ውስጧ ይጎዳል። ወንድ ልጅ ግን እንደዛ በጣም ከዛ በላይም ብድለት ደርሶበት ዝም ልል ልደብቅ ይችላል። እና ሴቶች ብትገነዝቡ ባይ ነኝ። ሌላ ደግሞ እዛ ሀገር እያላችሁ ግን አብዛኛዎች ሴቶች እየተበደላችሁ እንደሆነ ይገባኛል። ግን እያወራችሁ ወንዶች እንዲህ ናቸው፣ ወንዶች እንዲህ ናቸው፣ ወንዶች እንዲህ ናቸው ስትሉ ትንሽ እየተሰማን ስለሆነ ነው። እና አንተ የምታደርጋቸው ነገሮች በጣም ጥሩ ነው። በርታ፣ ጠንክር፣ እግዚአብሔር ባርክ ልልህ ነው የገባሁት።
እሺ እሺ ወንድሜ፣ እሺ፣ እግዚአብሔር ያክብርልኝ። እሺ አመሰግናለሁ። እሺ እውነት ነው። ወንድ ልጅ ሴት ልጅ ብቻ ማንም አላለ የሚል ሰው አለ እንዴ? ሴት ልጅ ብቻ ነች የምትጎዳው ብሎ የሚያስብ ሰው አለ? እንደዚህ ብሎ የሚያስብ ሰው በጣም የተሳሳተ ነው። Hello, hello, hello፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ምን እንታዘዝ?
እኔ የምለው ማለት እኔም ጥያቄ ነበረኝ
እሺ።
እና ከዚህ በፊት ማለት ነው ወደ ከዛሬ 9 ዓመት በፊት ነው እና 10ኛ ክፍል አካባቢ ምናምን ነው ልጁን የተዋወቁ እና አንድ 2 ዓመት አብረን ሆንን።
እሺ።
የመጀመሪያ ነው፣ እሱም እኔም እንደዛ እና 2 ዓመት በቃ በፍቅር በጣም በሚገርም life አንድም ቀን ተጣልተን አናውቅም ምናምን ሁላ በቃ እንደምንጋባ ምናምን ነው የማውቀው። እና ሐዋሳ ዩኒቨርሲቲ ምናምን ሲደርሰው የዩኒቨርሲቲ life ምናምን ሲል ልጁ እየተበላሸ ምናምን ሲመጣ
እሺ።
በቃ ሴት ምናምን እንትን ሲል ተለያየን እና በእኔ ማለት ነው እንለያይ ምናምን ብዬው ተለያየን። ከዛ ድጋሚ ፍቅር እኔ ላይ ሀገርሽ እና ቢያንስ ወደ 5 ዓመት በቃ ተሰቃየው። ድጋሚም ከእሱ ጋር መሆንም አልቻልኩም። ቅድሚያ ከኔ ስለመጣ የሚሆን እንትኑ እና በጣም ለ5 አመት ያህል እያለቀስኩ ምናምን psychiatrist ሁላ ተቀጥሮልኝ እሱን ለመርሳት ማለት ነው። በጣም ብዙ ነገር ሆኜ እና ሌላ ወንድም መቅረብ አልቻልኩም ነበር። ብቀርብም በቃ ተሎ እንትን እላለሁ። የሆነ ነገር ሲወድቅም የእሱን ስም ነው የምጠራው ምናምን። ከዛ ሊያገባ ነው ምናምን ሲባል የሆነ ቦታ ሄጄ ማለት ነው ወደ ብላቴ አካባቢ ሄጄ ድብን አድርጌ አልቅሼ ምናምን በቃ ፈጣሪን ከሱ ከልቤ እንዲያወጣው ብዬ ለምኜ ወጣልኝ። እና በአጋጣሚ የእሱን ስም የሚመስል እንትን አንድ ጓደኛ ያስኩኝ ፍቅረኛ ማለት ነው። Maybe እየተለያየውም ያለሁት የእሱን ስም እየጠራው እንትን ስል ነው ከእነሱም ጋር የተስማማው ያልሆንኩት ማለት ነው። ማለት የሆነ ነገር ወደቀ የእሱን ስም ነው የምጠራው ምናምን ነው። እና አሁንም ድጋሚ ከ5 አመት በኋላ እንትን አልኩኝ። ይሄን ልጅ እወደዋለሁ፣ ግን ያን ደግሞ የመጀመሪያውን በጣም ነው ማፈቅረው ማለት ነው። ይሄ ልጅ ነው እያስረሳኝ ምናምን ምናምን እስከ psychiatrist እንኳን እንትን ብሎኝ አልረሳሁትም ነበር። ግን ድጋሚ በሱ ስም ያ እንትን ያልኩት ልጅ አስረስቶኝ ምናምን ከእሱ ጋር 2 አመት ምናምን ቆየን። አሁን ይሄ አሁን የሁለተኛ አመታችን ነበር እና ከእሱ ጋር እዚህ ኢትዮጵያ እያለ ከእሱም ጋር ጥሩ የፍቅር ግንኙነት አሳልፈናል። ያ ልጅ ወጣልኝ በቃ ከ5 አመት በኋላ ወጡልኝ እንዲያልቅሽ ምናምን ብዙ አይቼበት ወጣልኝ እና ከዚህ ጋር ደግሞ 2 አመት በፍቅር ከቆየ በኋላ እና ከዚህ ጋር በቃ ቤተሰብም ያውቃል፣ የእሱም ቤተሰብ ያውቃል ምናምን። ያልተግባባ ነው ያላገባኝ ምክንያት እሱ የመንግስት ሰራተኛ ነው እና በዚህ ደሞዝ እንዴት ይልና ትንሽ ሰርቼ መጥቼ አገባሻለሁ ብሎ ዱባይ ሄደ። ከዚህ ዱባይ ሄዶ 4 ወር ነው ምናምን 4 ወር ከቆየ በኋላ ጸባዩ ምናምን ተለወጠብኝ ነገር እንደውም ይባስ ብሎ ሌላው ላ ጠበሰና በቃ እኔና አንቺ መለየት ነው ያለብን፣ የርቀት ፍቅር የሚባል ነገር የለም ምናምን አለኝ እና ከዛ ተውኩት።
እሺ
እኔም በቃ እሱ እንደዛ ሲል እኔም ተውኩት። አንድ የልጅ የጠቀመኝ እኔ አንድ እንደዛ ስሰቃይ ከዛ ልጅ ስላተረፈኝ አንደኛ በጣም እድለኛ ነኝ።
እሺ።
አቅቶኝ ነበር ብዙ ለፍቼ ማለት ነው። እና ይሄ ልጅ ሲሄድ እኔ ምንም አልመሰለኝም፣ ሌላም ሲጠብስ ምንም አልመሰለኝም። እና ምን ልልህ ፈልጌ ነው ፍቅር አንዴ ነው እንዲህ የሚይዘው ማለት ለማወቅ ነው። እና ይሄ ልጅ ሲሄድ ብዙ ነገር አሳልፈናል ከዚህ ጋር 2 አመት ማለት ብዙ 2 አመት ከ4 ከ5 ወር ማለት ነው። እና ይሄ ልጅ አሁን ሲሄድ ምንም አልመሰለኝም ማለት ሌላም እንትን ቢል ምንም አልመሰለኝም። እና ምንድን ነው ይሄ ነገር እና እንድታስረዳ።
በዚህ አጋጣሚ ለሌላውም ሰው ስለሚጠቅም የእርምት ሀሳብ ምሰጥሽ፣ ፍቅረኛ ኖሮሽ ከፍቅረኛሽ ጋር ስትጣይ በፍጥነት ሌላ ፍቅረኛ አትያዥ ወይም አትያዙ። ብዙ ጊዜ ሴቶች ናቸው እንደዚህ የምታደርጉ
አሊያስ እንኳ 5 አመት እኮ ነው ፍቅረኛ ሳልይዝ 5 አመት ነው በዛ ልጅ የተሰቃየሁት ማለት ነው።
እኮ። እሺ
ከ5 አመት በኋላ ነው ያዝኩት ፍቅር።
እሺ እኮ አሁን ለምሳሌ ከዚህኛው ህመምሽ ሳትወጪ፣ ከዚህኛው ህመምሽ ሳትድኚ ሌላ አይነት ህይወት ውስጥ መግባት በጣም አደጋ አለው። ለምሳሌ ሰው ይሄኛው እጄ ቢቆስል እጄን አስታምሜ ሳይድን ወደ ስራ መሄድ ከሆነ ወይም የማንቀሳቀሰው የምንቀሳቀስበት ከሆነ ያ ቁስል ሳይድን በላይ በላይ ላይ ሌላ ቁስል ነው አይደል የሚደራረበው። መዳን አለበት መጀመሪያ ምንም አይነት እንቅስቃሴ ከማድረግ በፊት ስብራት።
ገባኝ። እኔ እኮ ብዙ ለፍቼበታለሁ ማለት ልክ እኮ ነህ አንተ። ግን እኔ እሱን ለመርሳት ማለት ነው ያላደረኩት ነገር የለም። ወላሂ psychiatrist ተቀጥሮልኛል። ግን በ psychiatrist ም በምንም አልወጣ ብሎኝ በቃ ይሄንንም ልጅ ይሄን ልጅ ፍቅረኛ ብዬ ሲይዘው ይሄ እንኳን ሲደውልልኝ እዛ ልጅ ጋር ይሄዳል፣ የመጀመሪያው ጋር ማለት ነው። ቢያንስ ለአንድ አመት ምናምን cheat አድርጌበታለሁ። ምክንያቱም ያንን በጣም ነው የምወደው ከአቅሜ በላይ። ግን እያለ እያለ በዚህ ልጅ የተነሳ ቢያንስ የተወሰነ እየረሳው።
ያኛውስ ይቀበላል? ቆይ ቆይ እህቴ፣ ያኛውስ ፍቅረኛ ኖሮሽ እሱ ጋር ስትሄጂ ይቀበልሻል?
የትኝ ያኛው ፍቅረኛ የለውም።
እሺ ግን ያልገባኝ ነገር ይሄ የመጀመሪያው ፍቅረኛሽ ምንድን ነው ማለት ምንድን ነው reason ኑ ነግሮሻል? ምክንያቱ ማለት ያቆመበት ወይ ከእሱ ጋር
Reason ኑ ዩኒቨርሲቲ ነው። በቃ ዩኒቨርሲቲ ሄዶ በጣም ተበላሸ። የመጨረሻ በቃ ሰካራም ሁላ ሆነ፣ ጫት መቃም ጀመረ። ምንም አያውቅ ልጅ ነበር ከኔ ጋር እንትን ሲል ማለት ነው። እና ከኔ ነው ዋና ጥያቄ መጣው። እንለያይ ያልኩት እኔ ነኝ። እና እሱም አንደኛ እንትን ብሎታል። እንዴት እንለያይ ትይኛለሽ ምናምን በሚል ብቻ 5 አመት ሙሉ ለያይተን አምስቱንም አመት አግኝቼዋለሁ።
አዎ አሁን እኮ ዞሮ ዞሮ ይኸውልሽ፣
እኔ አምስቱንም አመት አግኝቼዋለሁ ልጁ ማለት ነው። ብንለያይም normal በቃ ሲናፍቀኝም አገኘዋለሁ ምናምን እሱም ያገኘኛል። ግን አብረን አይደለንም ማለት ነው። በጣም ነው የሚናፍቀኝ።
ያው እኮ አሁን
በጣም ድንገት ካየሁት ልቤ ምኔ ሰውነቴ እንዲህ እየተርበተበተ ነው። በቃ እንዲህ ይነዝረኛል። ማታ ማታ ማልቀስ እስከ 6 ከ7 ሰዓት አለቅሳለሁ።
ይሄ ፍቅር ነው እህቴ።
ግን አሁን አልፏል እና አልፏል።
ምክንያቱም ለምን መሰለሽ አሁን ይሄ ይኸውልሽ ፍቅር እውር ነው በሚለው አላምንም። እኔ ከማያምኑ ሰዎች ነኝ። ምክንያቱም ፍቅር ያስተውላል፣ ያያል፣ ያመዛዝናል፣ ያገናዝባል። ፍቅር አውቆ ነገሮችን መቻል ላይ፣ በቅንነት ማለፍ ላይ፣ መቀበል ላይ ያተኩራል እንጂ እውር አይደለም። ፍቅር እውር ነው የሚሉ ሰዎች በቃ ፍቅር ከያዘኝ ምንም ነገር አደርጋለሁ በቃ አይነት ነገር ነው። እና ፍቅር ይታገሳል፣ ታጋሽ ነው፣ ነገሮችን ይቀበላል፣ በትዕግስት ያሳልፋል በሚለው ነው እንጂ የሚያስኬደው እውር አይደለም። አሁን አንቺ ጋር የነበረው ነገር ምንድን ነው? ምናልባት እንግዲህ ወይ ጓደኞችም ኖረውሽ ወይ ቤተሰብም እንዲህ ብታደርጊ ይሄ ነገር ትክክል አይደለም የሚልሽ ሰው ስላልነበር ሊሆን ይችላል። ያ ወንድ ሲፈልግ ሲፈልግ ብቻ እየጠራሽ ህይወትሽን ያበላሸው ማለት ነው። ዞሮ ዞሮ የሆነው ሆኗል። እንደ ትምህርት ብትወስጂው ጥሩ የሚሆነው ከዚህ በኋላ እንዲህ አይነት ህይወት ውስጥ ስትገቢ ጉዳት ቢገጥምሽ እንኳን ቁስልሽ ሳይድን ማንንም ሰው በህይወትሽ ውስጥ አለማስገባት። ይዳናል። በደንብ ነው የሚዳነው እህቴ። ሰው የእናትን ሞት እንኳን ተረስቶ ይኖራል እንኳን አንድ ግለሰብ።
አሁንማ እኮ ተረዳሁ። አሁን እኮ እድሜም ሄዷል። አሁን እድሜ 25 ሆኗል። ያኔ ከ9 ዓመት በፊት እኮ ነው። አሁንማ ቢሆን እኮ የትኛውንም ሲሄድ ይሄዳል፣ ሲመጣ ይመጣል። በዚህ ደረጃም እንትን አይደለም። እኔ አሁን ከድሮ በጣም ተምሬያለሁ። እኔ እንደው ወንድ ልጅ አፈጣጠሩ ራሱ የሚመስለኝ ወንድ ሴት ልጅ ለመጉዳት ነው። ወንድ ልጅ ሲፈጠር የሚመስለኝ የሆነ ሆን ብሎ አላማው ሴትን ለመጉዳት ነው የሚመስለኝ።
አይ አይ እንደዛ ብሎ ነገር እንኳን የለም።
እውነት እኔ አሁን ከወንድ ራሱ ከራሱ እኔ አሁን እያልኩ ያለው ፍቅር እኔ ልጅ አሁን በጣም ወዶ ነበር የሚመስለኝ እና ሲለየኝም ሌላም እንትን ሲል ምንም አልመሰለኝም።
ምክንያቱም በጣም ብዙ ስርዓት ያላቸው ወንዶች አሉ
ምንም ማለት ነው በቃ ትንሽ እንኳን feel አላደረኩም።
እኮ። ስለዚህ አሁን ፍቅር አንቺ ጋር አልነበረም፣ እሱም ከእሱ ጋር
ግን ያንን ደግሞ እስከነ ረስቼዋለሁ።
አሁን ምንድን ነው ከእሱ ጋር ይሰማሻል አይደል?
ያኛው
ከእሱ ጋር የነበረሽ ነገር ፍቅር ሳይሆን ያኛውን ለመርሳት በሚል ነው የጀመርሽው።
አዎ።
እዚህ እሱ ነው አሁን ያልመሰለሽ ምንም አይነት ነገር ሊመስልሽ ያልቻለው ለዛ ነው።
እሱ ነው።
ስለዚህ አሁን ይሄ ትክክል አይደለም ነው። ምክንያቱም የሚሰሙን ሰዎች ነገር ሊያደርጉት ነው። በቃ ከሌ በድሎኛል የማፈቅረው ወንድ እሱን ለመርሳት ሌላ ሰው ሊያዝ፣ አሁን ይሄ አደገኛ ነው። የሆነ ሰው ደግሞ እየጎዳ ነው። ገብቶሻል? አሁን አንቺ ያንን ወንድ ምናልባት ከህይወትሽ ራሱ ባይሄድ ኖሮ ይጎዳል። ምክንያቱም አንቺ ልብሽ ሌላ ሰው ጋር ነው ያለው። እንደምትፈልጊው ፍቅር ላትሰጪው ትችያለሽ። ስለዚህ አስቸጋሪ ነው የሚሆነው፣ ሰዎችንም መጉዳት ይመጣል። ስለዚህ ትክክል አይደለም። ዞሮ ዞሮ ከዚህ በኋላ ህይወት ይቀጥላል። ጠንካራ ሁኚ።
አዎ፣
ካለፍሽበት ተማሪ፣ ገብቶሻል?
እሺ።
ካለፍሽበት ተማሪ። ድጋሚ ግን እንደዚህ አይነት ነገር እንዳትሰሪ፣ እንዲህ አይነት ስህተት። እሺ፣
ያኔም ልጅነት ሆኖ ነው እንጂ አሁንማ አይ አልሰራም።
በቃ እሺ፣ እሺ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። እሺ መርፌ ኮማ ውስጥ ትተኛ ጎበዝ፣ ኮማ ውስጥ አስተኙልህ። የከባድ ወረርሽኝ ነው፣ አደገኛ ወረርሽኝ ነው። በጣም አስቸጋሪ ነው። ወንዶች ብላችሁ ወንድ ልጅ ላይ ዘመቻ አትክፈቱ እንጂ ክብራን ተው። በጣም ስንት ስርዓቱን ይዞ የሚኖር ሰው ወንድ አለ እኮ ስንት። እሺ ይሄ አይሰራም መሰለኝ።